አክብሮታዊ ሰላምታችን በያላችሁበት ይድረስ። የአንድ አፍታ ቤተሰቦች፣ የሰዓቱን የአንድ አፍታ ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። ቆይታችሁን ከአንድ አፍታ ጋር አድርጉ። በጋምቤላ በደረሰ የጎርፍ አደጋ ከ185 ሺህ በላይ ነዋሪዎች መፈናቀላቸውን ተመድ አስታውቋል። በበረሃዋ ንግስት በጋምቤላ ክልል የጣለው ከባድ ዝናብ ባስከተለው የጎርፍ አደጋ ቢያንስ 185 ሺህ ነዋሪዎች መፈናቀላቸውን ነው የተባበሩት መንግስታት ድርጅት ያስታወቀው። የክልሉ መዲናን ጨምሮ 12 ወረዳዎች ላይ ከሐምሌ አጋማሽ ጀምሮ ባለው ወቅት ከባድ ዝናብ መዝነቡን የተባበሩት መንግስታት ድርጅት ሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አስታውቋል። በዚህም 185,200 ነዋሪዎች መፈናቀላቸውን ያስታወቀው ተቋሙ በፈታኝ ሁኔታ ውስጥም ይገኛሉ ብሏል። በአሁኑ ወቅት በተጨናነቀ ሁኔታ ትምህርት ቤቶችና የጤና ተቋማት ላይ ተጠልለው እንዲሁም ውጭ ላይ እንደሚገኙም ገልጿል። ከዚህ በተጨማሪ የምግብ እጥረት የተከሰተ ሲሆን ተፈናቃዮቹ በሕይወት ለመቆየት ቅጠሎችና ሳሮችን እየተመገቡ ነውም ብሏል። በጣለው ከባድ ዝናብ ምክንያትም በአማካኝ በክልሉ ያለው 72% ሰብል በአብዛኛው የበቆሎ ተክል መጎዳቱን እንዲሁም የእርባታ ዶሮዎችና የቀንድ ከብቶች መሞታቸውን አትቷል። ተመድ የጎርፍ አደጋው የነዋሪዎችን ንብረት እንዳወደመና መሰረተ ልማቶች እንደተጎዱም ጠቅሷል። በአካባቢው የከፋ ሁኔታ መግጠሙን ያስታወቀው የተመድ ሪፖርት የጎርፍ አደጋው የውሃ አቅርቦቱን እንዳያስተጓጉለውና መተላለፊያ መስመሮቹ ተበላሽተዋልም ነው ያለው። የክልሉ መንግስትም ብዙ ሺህ የሚሆኑ የክልሉ ነዋሪዎች እንደተፈናቀሉ ማረጋገጫ መስጠቱ አይዘነጋም። ተመጣጣኝ ቅጣት በማሳለፍ የ12ኛ ክፍል ብሔራዊ መልቀቂያ ፈተና ያልተፈተኑ ተማሪዎችን ተመጣጣኝ ቅጣት በማሳለፍ ድጋሚ ለፈተና የሚቀመጡበትን እድል ትምህርት ሚኒስቴር ሊያመቻች ይገባል ሲል እናት ፓርቲ አስታወቀ። እናት ፓርቲ ባወጣው መግለጫ የትምህርት ሚኒስቴር ላለፉት አስርተ ዓመታት ይስተዋል የነበረውን እንደ ነውር ሳይሆን እንደ ባህል ጭምር እየተቆጠረ የመጣውን የፈተና ስርቆትና ማጭበርበር ለማስቀረት ተማሪዎች በዩኒቨርሲቲ እንዲፈተኑ በማድረግ በትምህርት ጥራት ላይ ተጨባጭ ለውጥ ለማምጣት የሄደበት ርቀትና ጥረት በጎ ጅምርን በአድናቆት እመለከተዋለሁ ብሏል። በዚህ ሂደት ላይ ግን በአማራ ክልል 12,000 ገደማ ተማሪዎች ፈተና ተሰርቋልና አንፈተንም በሚሉና ሌሎች ምክንያቶች በወቅቱ ይሰጥ የነበረውን ፈተና ሳይወስዱ ቀርተዋል ሲል መግለጫው አመላክቷል። ትምህርት ሚኒስቴር ጥቅምት 15 በሰጠው መግለጫ ደግሞ ፈተና ያልወሰዱ ተማሪዎች ድጋሚ እንደማይፈተኑ አሳውቋል ያለው እናት ፓርቲ ምንም እንኳን ፈተናውን ላለመውሰዳቸው የተማሪዎች ጥፋትና ኃላፊነቱን ራሳቸው የወሰዱ ቢሆንም ምናልባት ክልሉ በአጠቃላይ ከቆየበት ሁኔታ ልጆቹ ያሉበት እድሜና መሰል ውዥንብሮች ተጽዕኖ አድርጎባቸው በመሆኑና በጥቂት ጥፋቶች አብዛኞቹ ሰለባ በመሆናቸው የተፈጠረ ችግር ነው ብለን እናምናለን ብሏል። ፓርቲው ሚኒስቴሩ በአንድ በኩል ለውጥ የሄደበት ርቀት የሚያጠለሽበት በመሆኑ፣ በሌላ በኩል እልህ መጋባቱ ከመንግስት ጠባይ የሚጠበቅ ባለመሆኑ የልጆቹን የዓመት ድካም፣ የወላጅ ጥሪት አሟጦ ማስተማርና የሀገር ሀብት ብክነትን ጭምር ግንዛቤ ውስጥ ገብቶ ለዘላለም ከመንገዳቸው ከማሰናከል ይልቅ በቀጣይ የፈተና ጊዜያት ዓመታት ለሚፈተኑ ተማሪዎች ጭምር ጥብቅ መልእክት በሚያስተላልፍ መልኩ ተመጣጣኝ ቅጣት በማሳለፍ ድጋሚ ሊፈተኑ የሚችሉበት እድል እንዲመቻችላቸው ሲልም ጠይቋል። ተቋርጦ የነበረው ዜጎችን ከሳውዲ አረቢያ የማስመለስ ስራ ለማስቀጠል ዝግጅት እየተደረገ መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ለጊዜው ተቋርጦ የነበረው ዜጎችን ከሳውዲ አረቢያ የማስመለስ ስራ ለማስቀጠል ብሔራዊ ኮሚቴው ዝግጅት እያደረገ መሆኑን ያስታወቁት የውጭ ጉዳይ ሚኒስትር ዴኤታ ብርቱካን አያኖ ናቸው። ከሳውዲ አረቢያ በችግር ውስጥ የሚገኙ ዜጎችን የማስመለስ ስራ እንደገና ለማስጀመር በውጭ ጉዳይ ሚኒስቴር ዴኤታ አምባሳደር ብርቱካን አያኖና በአደጋ ስጋት አመራር ኮሚሽን ኮሚሽነር አምባሳደር ሽፈራው ተክለማርያም በጋራ የተመራና ከተለያዩ የፌዴራል መስሪያ ቤቶች የተውጣጡ የብሔራዊ አስመላሽ ኮሚቴ አባላትን የያዘ ቡድን በተመላሾች ጊዜያዊ መጠለያ ጉብኝትም አድርጓል። አምባሳደሯ መንግስት በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎችን ለማስመለስ ተግባራዊ እርምጃ እየወሰደ መሆኑን አንስተው ከቅርብ ቀናት በፊት ተቋርጦ የነበረው የማስመለስ ስራም ድጋሚ እንደሚጀምር አስታውቋል። ከዚህ በፊት በ16 ባለድርሻ ተቋማት የተመሰረተው ብሔራዊ ኮሚቴን በማስተባበር በቅንጅት በተሰራው ስራም ከሳውዲ አረቢያ በአስቸጋሪ ሁኔታ ውስጥ የሚገኙ 71 ሺህ በላይ ዜጎችን ወደ አገር ቤት መመለስ መቻሉንም አስታውሷል። ከሳውዲ አረቢያ በችግር ውስጥ የሚገኙ ዜጎችን የማስመለሱ ስራ በ2 ሳምንት ጊዜ ውስጥ ይቀጥላል ተብሎ እንደሚጠበቅም ሚኒስቴሩ አስታውቋል።
በውጭ ጉዳይ ፖሊሲያችን ከአፍሪካ ሀገራት ጋር ያለንን አጋርነት ማጠናከር ቀዳሚ ትኩረታችን ነው ሲሉ ሰርጌይ ላቭሮቭ አስታወቁ። በሩሲያ ውጭ ጉዳይ ፖሊሲ ቅድሚያ ከምንሰጣቸው ቁልፍ ጉዳዮች አንዱ ከአፍሪካ ሀገራት ጋር ያለንን ሁሉን አቀፍ አጋርነት ማጠናከር ነው ሲሉ ነው እኚሁ የውጭ ጉዳይ ሚኒስቴር ያስታወቁት። ሚኒስትሩ የሀገሪቱን ቀጣይ የውጭ ግንኙነት ፖሊሲና ስትራቴጂ በተመለከተ በሰጡት መግለጫ ቅድሚያ ሰጥተን ከምንሰራባቸው የውጭ ጉዳይ ቁልፍ ስራዎች መካከል ከአፍሪካ ሀገራት ጋር ያለንን ሁሉን አቀፍ አጋርነት ማጠናከር ነው ብሏል። እንደ አውሮፓውያን አቆጣጠር በ2019 ስትራቴጂካዊ በሆኑ ውሳኔዎች በሶቺ የተጀመረው የሩሲያ አፍሪካ ጉባኤ የሁለትዮሽ ግንኙነቱን የበለጠ ለማጠናከር የሚያስችል ሲሆን ሩሲያም ይህንን ለማሳደግ ትሰራለች ነው ያሉት። በዓለም አቀፍ መድረክም የአፍሪካውያንን ድምፅ እንዲሰማ እንፈልጋለን። በተለይ በአሁኑ ወቅት ለዓለም ምጣኔ ሀብት ስኬት የአፍሪካ ሀገራት ሚና ከፍተኛ ነው ሲሉም አንስቷል። ለዚህ ባለፉት አስርት ዓመታት የአፍሪካ ሀገራት የሀገር ውስጥ ምርት 50% ማደጉ ግልጽ ማሳያ ነው ብሏል ላቭሮቭ በመልእክታቸው። ውጭ ጉዳይ ሚኒስትሩ አክለውም የሩሲያና የአፍሪካ ግንኙነት ወንድማማችነትን ባጠናከረ ሉዓላዊነትን ባከበረ መልኩ ተጠናክሮ ይቀጥላል ማለታቸውን ከኤምባሲው ድረገጽ የተገኘው መረጃ ያመለክታል። በዩክሬን ጦርነት እስካሁን 400 የሚጠጉ የኢራን ሰው አልባ አውሮፕላኖች ጥቅም ላይ መዋላቸው አሳስቦኛል ስትል ዩክሬን ክሷን ቀጥላለች። ቴሄራን ለሞስኮ የምታደርገው የሰው አልባ አውሮፕላኖች ድጋፍ በዓለም አቀፍ ማህበረሰብ መወገዝ አለበት ስትልም አስታውቃለች። በዩክሬን ጦርነት እስካሁን በመቶዎች የሚቆጠሩ የኢራን ሰው አልባ አውሮፕላኖች ጥቅም ላይ ውለዋል ስትልም ነው ዩክሬን ክሷን የቀጠለችው። የዩክሬን ፕሬዚዳንት ኪየቭን ጨምሮ በበርካታ ከተሞች ፍንዳታዎች መከሰታቸውን አንስተው በአገሪቱ ሲቪል ዜጎች ላይ ያነጣጠሩ ወደ 400 የሚጠጉ ኢራን ሰራሽ ሻሄድ 136 ካሚኬዝ ሰው አልባ አውሮፕላኖች በሩሲያ በኩል ጥቅም ላይ ውለዋል ብለዋል። ቀደም ብሎ በጥቅምት 17 ሩሲያ በ43 ሰው አልባ አውሮፕላኖች በዩክሬን ላይ አሰቃቂ ጥቃት መፈጸሟ እንዲሁም በተመሳሳይ ቀን የሞስኮ ጦር ኪየቭን ለማጥቃት 28 ሰው አልባ አውሮፕላኖችን ተጠቅሞ 5 ሰዎች መግደሉን ኪየቭ ኢንዲፔንደንት መዘገቡ ይታወሳል። በቴህራንና በሞስኮ መካከል ያለው ግንኙነት የዩክሬንን ደም አፋሳሽ ጦርነት የሚያባብስ ነው በሚል በዓለም አቀፉ ማህበረሰብ ዘንድ ከፍተኛ ውግዘት ቢገጥመውም የአገሪቱ ትብብር እየተጠናከረ መጥቷል። በቅርቡ ኢራን መሬት በመሬት የሚተኮሱ ሚሳኤሎችና ተጨማሪ ድሮኖችን ለሩሲያ ለመስጠት መስማማቷን ሬውተርስ ሁለት የኢራን ከፍተኛ ባለስልጣናትና ሁለት ዲፕሎማቶችን ጠቅሶ መዘገቡ አይዘነጋም። ስምምነቱ የተደረሰው የኢራን ተቀዳሚ ምክትል ፕሬዚዳንት ሞሐመድ ሞክቤር እና ሁለት ከፍተኛ ባለስልጣናት መሳሪያ በሚቀርብበት ጉዳይ ለመወያየት በሞስኮ ጉብኝት ባደረጉበት በፈረንጆቹ ጥቅምት ወር ላይ ነው። ኢራን ለሩሲያ ልትሰጥ ካሰበችው ውስጥ ሻሃድ 136 ከአየር ወደ አየር የሚተኮስ ድሮን አንደኛው መሆኑ ተገልጿል። የዩክሬኑ ፕሬዚዳንት ቭላዲሚር ዘለንስኪም ባሳለፍነው ሳምንት በሰጡት መግለጫ ሩሲያ የኢራንን ሰው አልባ አውሮፕላኖች በመጠቀም ጥቃት እያደረሰችብን ነው ሲሉ መናገራቸው የሚታወስ ነው። በተያያዘም ሩሲያ ከሰሞኑ ዩክሬን ቆሻሻውን ቦምብ ወይም dirty bomb ለመጠቀም አቅዳለች ስትል ስጋቷን እየገለጸች መሆኑ ይታወቃል። የሩሲያ መከላከያ ሚኒስቴር ሰርጌይ ሾይጉ ኪየቭ የቆሻሻ ቦምብን ለመጠቀም እያደረገች ያለችው እንቅስቃሴ ሀገራቸውን እንዳሳሰበ መናገራቸው ይታወሳል። ዩክሬን በበኩሏ ቆሻሻ ቦምብ ልትጠቀም ትችላለች በሚል የቀረበባትን ክስ ውድቅ ያደረገች ሲሆን ፈረንሳይ፣ እንግሊዝና አሜሪካም የሩሲያን ውንጀላ ውድቅ አድርጓል። ቆሻሻው ቦምብ ዩራኒየም ያለው ራዲዮ አክቲቭ ንጥረ ነገሮችን በውስጡ የያዘ ቦምብ ሲሆን በሚፈነዳበት ጊዜ የአካባቢ አየር ላይ በመበተን አየርን የሚበክል መሆኑ ይነገራል። ቆሻሻው ቦምብ በኒውክለር ቦምብ ውስጥ ጥቅም ላይ እንደሚውል በጣም የተጣራ ራዲዮ አክቲቭ ንጥረ ነገሮችን በውስጡ አይይዝም። ይልቁንም ከሆስፒታሎች፣ ከኒውክለሮች ኃይል ማመንጫ ጣቢያዎች ወይም ከምርመራ ላቦራቶሪዎች የሚገኙ ንጥረ ነገሮችን በመጠቀም ጊዜና ወጪን በቆጠበ መልኩ በቀላሉ የሚሰራ የቦምብ አይነት ነው። ቆሻሻው ቦምብ በቀላሉ በመኪና ጀርባ ላይ በሚጫን ማስወንጨፊያ አማካኝነት የሚተኮስ መሆኑም ነው የሚነገረው። ቆሻሻ ቦምቡም ከፍተኛ የሆነ የጤና እክል እንደሚያስከትል ይነገራል። ከቆሻሻው ቦምብ ዋናው አደጋ ከፍንዳታ በኋላ በሰዎች ላይ የሚደርስ ከፍተኛ የአካል ጉዳት ዋነኛው እንደሆነም ይነገራል። ውድ የአንድ አፍታ ቤተሰቦች ለዛሬ ጥቅምት 17 2015 ዓ.ም የያዝናቸው የሰዓቱ ዜናዎች እነዚህን ይመስሉ ነበር። ጤና ይስጥልን።